አይነት ባህሪ ያለው እኔም ብዙ ዓመት እዛው አካባቢ ኃላፊ ሆኜ ሰርቻለሁ። ሲገቡና ሲወጡ ለመቆጣጠር በጣም አዳጋች ነው። ዙሪያው ወደ 12 ቀበሌዎች ስላሉ ማለት ነው። ማታ ላይ ነው የተነሳው። ምንድነው እያደረግን ያለን የቅድመ ዝግጅት? ቀድሞ ገና በእርጥብነቱ compartment እየከፈሉ የማቃጠል ስራ እንዳይስፋፋ እና የመንገድ ስራ በመስራት ነው አመቱን ሙሉ የተሰራ። በተለይ ቁልፍ የዝሆን ቦታ ለማትረፍ ሁሌም ስለሚቃጠል ማለት ነው። አምና almost አሁንም አላለቀም። እዛው መንገድ ስራ ላይ ነው ያለው። የመንገድ ስራ ላይ ነው ቃፍታ የተከረመው። ያ ወሳኝ የዝሆኑን ቦታ ለማዳን የተደረገ ነው። ክልሉም ደግፎ ፌዴራል መንግስትም ካፒታል በጀት መድቦ እየሰራበት የነበረ ሂደት ነው። አጠቃላይ የፓርኩን ክፍል ለመሸፈን አልተቻለም። ገና ጅምር ላይ ያለ እንትን ነው። በዛ ደረጃ ተደራሽ ማድረግ ገና ብዙ ስራ የሚጠይቅ። መነሻው የተያዘ ነገር የለም። ግን ቦታው ከህገወጥ የወርቅ ቆፋሪዎች ነው የሚወጣበት ቦታ ነው። በተለምዶ የባህላዊ ወርቅ የሚያወጡበት ቦታ ነው። ብዙ ጊዜ የሚያጋጥመን ከዛ አኳያ ነው። ወቅቱ ነው። አሁን ወቅቱ early መሆኑ ነው እንጂ የካቲት ጥር አካባቢ በስፋት ይታይበት ወቅት ነው። ይህን የተለመደ ሂደታቸውን ያደረገ እንደዚህ ከህዝብ ጋር ርብርብ ይደረግበታል። እዛ ይጠፋል። እንደዛ ነው የመከላከል ሂደቱ የሚካሄደው። ያለው እንትን ወቅቱ ገና ሲነሳ ህዝቡን አነሳስቶ በህዝብ ኃይል መኪኖቹን mobilized አድርጎ የማጥፋት ባህል ነው። የጸጥታው ኃይልም መከላከያም ልዩ ኃይሎችም እና ህብረተሰቡን አነሳስተው ገብተዋል። የዛሬን ውሎ ደግሞ እናያለን። ባህሪው ግን ቀን የጠፋ ይመስለንና እንደገና ሌሊት ሙሉ ፍም ሆኖ ሸጥ እየያዘ ነው የሚለው ለመቆጣጠር የሚያስቸግረው ፓርኩ ጥግ ጥግ ሸጥ ይዞ አጠቃላይ ፓርኩን የመያዝ ባህሪ ያለው ያው እዛው እያደሩ ምን እያሉ የማጥፋት ሂደት ካልተካሄደ ሁሌም ነው፣ ስለማይናገር ነው እንጂ ሁሌም ነው ቃፍታ የሚገጥመን። ሙሉ ውስጡ ይህን open ደን ሆኖ ሳራማ ደን ነው። ትልቅ ዛፎችም አሉ፣ ግን ክፍት ሆኖ ውስጡ ጥቅጥቅ ያለ ሳር የሳቫና የሰው ቁመት በሚውጥ ደረጃ ነው። እርስ በራሳችንም አንተያየም። ስለዚህ የማጥፋቱም አሁንም እንዳንዘናጋ አሁን ጥሩ ጅምር ነው። አሁን ህብረተሰቡም ተነሳስቶ የክልሉ መንግስትም ቁልፍ እንትን አጀንዳ አድርጎ እየሰራበት ነው ያለው። ግን ምንድነው የሚያዘናጋው? ጠፍቷል ብለን ስንሄድ ሰሜኑን ከምንም በላይ ነው አሁን የቃፍታ የሚሸውደው ባህሪ ይሸውዳል። የበረሃማ አካባቢ ስለሆነ ጠፍቷል ብለን ስንሄድ ሌሊት ላይ ነው እንደገና ሸጡን ተከትሎ አንዲት ፍም ከተገኘች እንትን የማለት ባህሪ ስላለው እዛው ከርሞ እዛው ሲያረጋግጥ ድረስ መቆየትና ቁጥጥሩን ማጠናከር ይጠበቃል። ከዚህ ረገድ ክልሎችን በበጀትም እየደገፉ ነው። እኛም በጀትም የሰው ኃይልም ከዚህ በአብዛኛው እነዚህ ተሳቢ ላይ ነው፣ እንደ ዘንዶ፣ እባብ የመሳሰሉ እንትኖች። At the same time ደግሞ እነሱን የሚበሉ vulture ኦች ደግሞ በዛ time ሰዓቱን ተከትለው የሚመጡ አሉ። የተፈጥሮ ሂደት እንደዛ አይነት እንትን አለ። ግን አሁን በትልልቅ እንስሳት ላይ የደረሰ ጉዳት የለም። በዛፎችም እንዲሁ የመለብለብ እንጂ የሳር vegetation ነው የሚቃጠለው። አጠቃላይ ግን ጥናት አጥንቶ ማምጣት ስለሚፈልግ already ባለሙያዎችን እየላክን ስለሆነ ያኔ ማውራት ይሻላል። ዋናው ዝሆን ነው። እንደገና ሌላ አካባቢ የምናገኛ በስፋት የማናገኛቸው በግሮት እስከ 30 ድረስ የሚሄዱ ለየት ያለ የሚታየው እዛ የቆላ እባብ ዝርያዎች አሉን። ጨሌ ባለጋሜ የሚባል በጋምቤላ እና በዛ አካባቢ እና በዳቴ ወለላ አካባቢ ሶስት ቦታ አካባቢ ነው የሚታየው ኢትዮጵያ ውስጥ። ከዛ red fronted gazelle የምትባል አለች። እሷም ቃፍታ ብቻ ነች የምትገኘው፣ ሌላ ኢትዮጵያ ክፍል ውስጥ የለች። 43 በላይ ዝርያዎች አካባቢ ሊደረግ የሚገባው በተለይ አመራሩ፣ ክልሉም የአካባቢው አመራር፣ የፓርክም አመራር፣ ከዚህ የሚሄደው ሚዲያውም ለአንዴም ቸል ሳይባል መሰራት አለበት። እየተደራጁ ሄደው የማጥፋት ሂደቱ አሰልቺ ነው በጣም በረሃም ከመሆኑ አኳያ ያንን ተገንዝቦ እንደገና ደግሞ ጠፍቷል ብሎ እንትኑ ሳያረጋግጡ መመለስም ትንሽ እንትን ስለሚል በተለይ ማታ ሌሊት ላይ ጠባቂዎቹን እዛው መድቦ እንዲቆጣጠሩ ማድረግ፣ ወዲያው ተደራሽ ካልተደረገ ከከተማ እስኪመጣ ሌሊቱን ሙሉ የማጥፋት ባህሪው ከፍተኛ ነው። ያን አካባቢ ትንሽ እንዳያዘናጋን በዚህ ደረጃ መጠንቀቅ ያስፈልጋል። አጠቃላይ ግን በዚህ አጋጣሚ ህዝቡን፣ ሁሌም ህዝቡን ነው የምናመሰግነው ለማጥፋት የሚደረገው ጥረት ብሎ በዛ በረሃ ላይ የሚካሄደው ሂደት የአካባቢው መስተዳድር አካላት፣ ክልሉ፣ በተለይ ሚዲያ ሰዎችም በዚህ አጋጣሚ ማመስገን እፈልጋለሁ። ግን ያው መቀጠል አለበት ነው።